ነው። አንድ እህታችን እንዲህ ትላለች፣ በዲኑ ጠንካራ ሆኖ ቀረበኝ። ሐዲሶችን ይልክልኛል፣ ይመክረኛል፣ የደዕዋ መድረኮችንም አንዳንድ ጊዜ ይመራል። እኔም መስሎኝ ላግባሽ ሲለኝ ከቤተሰብ ተጨቃጭቄ አገባሁት። እኔ ስዑዲ በኢቃማ ነበር አገር ቤት፣ እኔ ሰዑዲ የመጣሁት በኢቃማ ነበር። አገር ቤት ሄጄ በአካልም ተገናኘን። ሁለታችንም በጣም ተዋደድን። ግንኙነት ስናደርግ ሞባይሉን መስኮት ላይ አድርጎ የምናደርገውን ተንቀሳቃሹን ሁሉ እንቅስቃሴያችንን ሁሉ ቀርጾታል። ከዛም ወደ ስዑዲ ከሄድኩ በኋላ ራቁት ፎቶ ላኪልኝ እያለ ልኬለታለሁ። አሁን ገንዘብ ሲያባክንብኝ አለመግባባት ሲፈጠር እስከ ዛሬ የሚወዳቸውን ኡስታዞች ስም ስጠይቀው እናንተ ጀምዕዮችና ኢኽዋንዮች የምትሏቸውን ኡስታዞች ነው የሚያቀርብልኝ። እኔ ወይም ኡስታዞችህ ወይም ኡስታዝ ሙስጠፋን እንንገረውና ያመካክረን ስለው የምትይው ሰውዬ ካገኘኝ አቡጀህል ነው የሚለኝ። ባለፈው ስለ ትዳር ሲናገር ሰምቸው የሚያየኝ ነው የመሰለኝ። እሱ ጋኮ እኔና አንቺ ሙስሊሞች አይደለንም አለኝ። እሺ እኔ የጀመርኩት ቤት አለ፣ መጨረሻ ላኪልኝ፣ ወደ 300,000 ብር ያስፈልገኛል አለ። ላኩለት። ከዚያ ፈታኝ። አሁን 200,000 ላኪ አለኝ። ተፋት እናም ፈታኝ አለች። አሁን ከፈታኝ በኋላ 200,000 ብር ላኪልኝ አለኝ። ተፋታን እኮ አልኩት። ከዚህ በኋላ በየወሩ በኢትዮጵያ 20 20 ሺህ ታስገቢያለሽ አለኝ። የባለፈውንም እንዳትጠይቅኝ አለኝ። እምቢ ካልሽ ብሎ ቪዲዮውን ላከልኝ። እለቀዋለሁ አለኝ። እሱ አይታይም፣ እኔም ብቻ ለብቻ አድርጎ ነው የቀረጸኝ። በቃ ሁለ ነገሬ ይታያል። 15 ቀን ተኛሁ። ያንቺ ክብርሽ በእጄ ላይ መሆኑን እንዳትዘነጊ አለኝ። ኡስታዝ ለአንድ ደቂቃ ብቻ ምከረኝ፣ እኔ በጣም ታምሜያለሁ። አላህ ይጠብቃችሁ ይላል። ይሄ ወላሂ ላኢላሃ እኔ ይህንን እኔ ምን እምለው ነገር አለ በአላህ መቼም ሁላችሁም ትሰማላችሁ። እንግዲህ የሚደረግን ማለት ነው እህቶች ላይ ብቻ ከንግግር እንደው ከሁኔታ አንጻር እና ሊላሂ ወኢና ሱብሃንአላህ እኔ በጣም ይከብዳል፣ በጣም ይከብዳል የሚሰራ ስራ ማለት ነው። በጣም ነው የሚከብደው። ምናልባትም እዚሁ ጋር ተመሳሳይነት ያለው ሌላም ሰምቻለሁ። እዚህ ግንኙነት ሲያደርጉ ቀርጸዋቸው record አድርገዋቸው ቪዲዮውን ከሰሩ በኋላ እየሰሩ ለነዛ ወጣቶች የሚገብሩ እህቶች አሉ። ለምን ሲባል እኔ ወጭህን አልሰጥም አልሸፍን የምትይ ከሆነ እለቀዋለሁ እያሏቸው ባሪያ አድርገው እየገዟቸው ያሉ አሉ። ይህንን ሰማሁ። ይሄ ጥያቄ ሁለት አይነት ነው፣ ሶስት አይነት መጥቶልኛል። በዚህ በጣም የሚገርም አሳዛኝ ነገር ማለት ነው እህቶቻችን ላይ የሚሰራው። አሁን ይሄ የመናኸሪያ ዱርዬ ነው የምትለው ወይንስ የጠላ ቤት ሰው ነው የምትለው? እንደው ምን አይነት ወስፍ ምን አይነት ነገር የሚሰጠው ሰው ነው? ተመልከቱ። አሁን ልኮላታል፣ በውስጥ መስመር ልኮልኛል አለች። የሰራሁትን ስራ ሁሉ እሱ ጋር ልኮላታል። እለቀዋለሁ የሚላት ማስፈራሪያ ብቻ እንግዲህ ይልቀቀውም አይልቀቀውም ብቻ በትክክል አድርጎላት። እንግዲህ ተመልከቱ፣ የራቁት ፎቶ ጉዲሽን አወጣዋለሁ ክብርሽ በጀ ነው። እንደው ያ አብደላህ አንተ እሞታለሁ የለም እንዴ እንዴ ቀብር የለበትም እንዴ ይሄ ሰው? እንዴ ምን አይነት አስተሳሰብ እንደዚህ አይነት ዱርዬ ራሱ አይተናል እንዴ? ዱርዬ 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 ዱርዬዎች ራሱ ዱርዬ የሚሉት ካልሆነ በስተቀር እንጂ እንዲህ ይህንን ምን አይነት አቅለኛ ሰው ነው? እንዴት አድርጎ ማለት እኔ የመናገሩ አሁን አቅሙም የለኝም፣ ግን በጣም ውስጥ ነው እንትን የሚለው የሚሰብረው። እና እንደ ነገር እኔ ላንቺ የምመክርሽ ሌሎች እህቶችን ያደረጓቸው በዝሙት ነው፣ record ያደረጓቸው። አንቺ በሐላል ነው የተደረግሽው። ግን እሱ ምናልባትም ሲያወጣው ሌላ ስም ለጥፎ ይኸው ትሰራላችኋለች ወይ ያገኘኋት ወይ ምን ወይ ምን ብሎ ስምሽን ለማጥፋት ሊሆን ይችላል። እኔ የምመክርሽ አንድ ነገር ነው፣ እንደ ምክር ትንሿን ምክር ማለት ነው። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه ومن يتوكل على الله فهو حسبه ومن يتوكل على الله فهو حسبه قولي حسبي الله ونعم الوكيل በይ። አላህ ይረዳሻል፣ አላህ ያግዝሻል ኢንሻአላህ። አይታወቅም እሱ የሚያደርገው፣ ለኃያሉ ጌታ ምን እንደሚያደርግ እሱ ያውቃል። ይህንን አደረገ አይደል? እኔ በጭራሽ ልንገርሽ፣ እንኳን በዚህ ዘመን አሁን በተለያየ application እየተገናኘ ሴትን ልጅ አብይን የሚያስጨፍሩበት ዘመን፣ እንትናን የሚያስደንሱበት ዘመን፣ እከሌና እከሌ እንደዚህ ተቃቅፈዋል እየተሳሳሙ ነው እየተባለ በ application በሚሰራበት ዘመን ምንም አትሆኝም፣ ምንም አትሆኝም። ይልቀቀው ቢፈልግ፣ አትክፈይ ለሱ፣ ባሪያ ሁነሽ አትስሪ። ልቀቀው በይው፣ ይልቀቀው፣ ምንም አትሆኝም። በቃ توكلي على الله። ማንም ይሄንን የሚያይ ያንቺን ክብር ወረደ ብሎ ይሄንን የሚመለከትም አንቺን ዘግናኝ ሐሳብ የሚሰጥም የለም። በቃ ሚስት ነሽ፣ አለቀ። በቃ ክብረ ቢስ ነው፣ ይታወቃል፣ ተደብቆ አይቀር። ይሄ አንቺን ያገባሽ እኮ ይታወቃል ማን እንደሆነ። ምንም የሚሆነው ነገር የለም። አንቺ ብር አትክፈይ። 20 20 ሺህ ብር ለሱ አንቺ ለምንድን ነው ባርነት? ለምን? በቃ አደረገው አይደል፣ ሰራው አይደል፣ توكلي على الله فقولي حسبنا الله حسبي الله ونعم الوكيل በይ። የፈለገውን ያድርግ፣ ይልቀቀው ቢለቅ ማንም የሚመለከትለትም የለም ዱርዬ ካልሆነ በስተቀር እንጂ ማንም የሚያይለትም የለም። የአንቺን ክብር የሚነካም የለም። ሁለተኛ እውነት የሆነ አንቺ አድርጊው አታድርጊው ማንም የሚያውቀው ነገር አለ? ማነሽ? ማናት? እስኪ ይህች ልጅ ማናት ብሎ ማን ነው እንትን የሚለው? ማን ነው እንትን የሚለው? ማን ያውቀዋል? አሁን ውሸት ነው ብዙ። እንኳን ሌላ እከልዬ ጽፎልኝ ብላ የምታወጣ ሴት ወይም የሚያወጣ ወንድ ጽሁፍ ራሱ ራስ በሁለት ሞባይል ልትጻጸፉ ትችላለህ። ራስ ልታገናኙት። በ application ዘመን ማንም አይሰቃይም፣ ማንም አይጨነቅም፣ ማንም አይሰጋም። አላህን እንፍራ፣ በቃ አለቀ። ሌላ ነገር የለው። ጽሁፍ ይወጣብኛል ምን ይወጣብኛል ብሎ መጨነቅ የሚባል ነገር አይደለም። አላህን እንፍራ፣ አለቀ በቃ። ዋናው መፍራት አላህ ነው። ከዚህ ውጭ ባለ ነገር ግን አንቺን የሚጎዳሽ ነገር የለም። ባሪያ አትሁኝ፣ በቃ ይልቀቀው።